አልመሸም?
ትንሽ መሻ አይደል? ጓደኛህን እኮ ላናግረው ሄጄ ነው። ብታይ ትልቅ surprise አለኝ።
ቆይ ምን ልትሆኚ ነው ቤት ድረስ ሄደሽ ያናገርሽው?
ትንሽ ጊዜ እንዲሰጥህ እኮ ልጠይቀው ነው።
ቆይ ግን ለምንድን ነው እንደ ቀበሌ ጥይት የምትፈጥኚው?
ብዙ ሀሳብ ስላለብህ እኮ ተጨማሪ stress እና depression እንዳልጨምርብህ ብዬ እኮ ነው።
አሁን ከአንቺ የባሰ stress እና depression የሚፈጥር ሰው አለ?
ቆይ ምን አደረግኩኝ እንደዚህ እንደከሰረ ነጋዴ የምትነጫነጭብኝ?
ረዲ ማሪ፣ ልነጫነጭብሽ እኮ ፈልጌ አይደለም፣ ግን ጉዳዩ በጣም የጠነከረ ነው። እሺ ሄድሽ፣ ምን አለሽ?
ምንም፣ ጠጪ አለኝ። አልጠጣም አልኩት። ካልጠጣው ደግሞ እንደማያናግረኝና አንተን ውዱን ባሌን እንደሚያሳስርህ ሲነግረኝ ፈርቼ ጠጣሁ።
ጭራሽ የሻይ ቡሽ በስርዓቱ አስተካክለሽ የማትችይ ሴትዮ መጠጥ ጠጣሽ?
ለአንተ ብዬ እኮ ነው።
እሺ ከዛ ሰረ ንገሪኝ፣ ቀጥይ።
ከዛ cheers አለኝ። ከዛ cheers ካላልኩኝ ግን አንተን እንደሚያሳስርህ ሲነግረኝ cheers አልኩት።
እንዲህ ክብር የሚባል ነገር እኮ አለ። የሴት ጣቶች ከባሏ ውጭ በብርጭቆ ዙሪያ ተጋጨ ማለት የሆነ ነገር አለ ማለት ነው።
ገንዘቡን እንደሚያራዝምልኝ እየነገረኝ ከዛ እንኳን አንቺን የመሰለች አማላጅ መተሽ ይቅርና ሌሎች ሽማግሌዎችን እንኳን እሺ ብያቸዋለሁ ሲለኝ ንግግሩና መጠጡ ከደስታው ጋር ተደማመረና ሞቅ አለኝ።
እንዴት አይሞቅሽ እናት? ቀምሰሽ የማታውቂውን መጠጥ ከጥሩ ምግብና ከፈገግታ ጋር ጋብዞሽ። ኧረ እስኪ መጨረሻውን ንገሪ። ምንም በወደሽ እንኳን ጉዳዩ በአብላጫ ድምፅ ከጸደቀ ራሴን ከተቀናቃይ ፓርቲ እንዳገል።
በቃ እንደዛ ሲለኝ ማለቴ ቤታችን እንደማይሸጥ ሳውቅ ደስታው ነው መሰለኝ ፈገግ አልኩኝ።
ደስታው እንኳን አይደለም ፈገግ የሚያደርግሽ መጠጡ ነው። ኧረ ቀጥይ። እሺ ከዛስ?
አንተም ማታ ማታ ፈገግ የምትለው መጠጥ ስለምጠጣ ነው ማለት ነው።
ለወንድ ልጅ መጠጥ ችግር የለውም። እንደው ምን ይባላል መሰለሽ፣ ወንድ ልጅና ችግኝ ካልጠጣ ይደርቃል ይባላል።
ከዛ አላበሽ መሰለኝ ሶፍት ላምጣልሽ አለኝ።
ሶፍት ከቦርሳሽ መቻተሽ ነው እሱ የሚያቀብልሽ።
አይቶ ስለሞቀኝ ነው አልኩት።
ስሞትልሽ እንደ አማርኛ ፊልም መቼም ገምቼ እንድደርስበት እንዳታረጊ።
ሀሳብና ጭንቀት አታብዛ፣ stress ይዝብኛል አላልኩም?
አሁን ከዚህ በላይ ጭንቀትና stress የሚፈጥር ነገር አለ?
አንተ ብዬ እኮ ነው።
በጣም ለእኔ ብለሽ ከኪሳራ ተረፍሽኝ እኮ። ለማንኛውም አልቦሽ ነው ያቆምሽ። እስቲ ቀጥል።
ከዛ በኋላ ለምን አታወልቂውም ዘና በይ ሲለኝ ልክ ነው መጠጡ እንዳያመኝ ብዬ ጃኬቴን አወለኩት።
ከዛ እሱ ከንፈሩን እያለ እንደ ጀላት እየመጠጠ ምራቁ መዝለብለብ ጀመረ።
አይ ኧረ እሱ እንደዚህ አያደርግም። ያደረገው ከኋላ የሆነው ሲያራግብልኝ ትንሽ ዘና አደረገኝ።
ረዲ፣ አንቺ እኮ ሰው ስለምታምኚ ነው። እሺ ያርግና አንድ ነገር ቢያደርግብኝ እኔ ምን ሆናለሁ?
እንዴ እኔን ምን ያደርገኛል? የጓደኛ ሚስት እኮ ነኝ።
የት ልትሄጂ ነው?
ዛሬ ማታ ትልቅ surprise ይዤ ልመጣለሁ፣ ግን አሁን አልነግርህም።
ብር ያበደረኝ ጓደኛዬ ልታናግር ነው አይደለም?
እንዴ በምን አወክ? በስልክ አውርታችሁ ነበር እንዴ?
ቀድሜ surprise ስለሆንኩኝ ነው። አይቻልም፣ አይቻልም። ሆ ኧረ በሰላም ያድርግልኝ። ተመልሽ፣ አይቻልም፣ እንዳትሄጂ። በየጊዜው አዳዲስ character ኦችን ስለምጫወት የወደዳችሁልኝ character ካለ like አድርጉት። ያልተመቻችሁን character ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ሙሉ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።